የጦርነት ዝግጅት ላይ አይደለንም። ህወሓት። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ትግራይን በተመለከተ በህዝብ ተወካዮች ምክር ቤት ቀርበው በሰጡት ሀሳብ ላይ ተመስርቶ ህወሓት መግለጫ ሰጥቷል። መግለጫውም እንዲህ ይላል። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ትግራይን በሚመለከት በህዝብ ተወካዮች ምክር ቤት ቀርበው በሰጡት ሀሳብ ላይ ተመስርቶ ከህወሓት የተሰጠ መግለጫ። የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ሰኔ 26 2017 ዓ.ም በስድስተኛው የህዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 42ኛ መደበኛ ስብሰባ ተገኝተው በህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሲሰጡ ከብዙ በጥቂቱ የፕሪቶሪያውን ስምምነት የተፈራረምንበትን ሁኔታ እንዲሁም በስምምነቱ ተገኝተው ልምዶችና ሁኔታዎችን አብራርተዋል። በተጨማሪም በትግራይ በኩል በተሳሳተ ስሌትና ሌሎች ሀገራትን በመተማመን ወደ ጦርነት የመመለስ ፍላጎት እንዳለ ገልጸው የትግራይ ጉዳይ በሰላማዊ መንገድ መፍታት የሚቻል መሆኑን በማመልከት የሃይማኖት አባቶች፣ ኤምባሲዎች፣ ምሁራንና ባለሀብቶች ጦርነትን በማስቀረት ረገድ ኃላፊነታቸውን እንዲወጡ ጠይቀዋል። ከዚህም በመነሳት ህወሓት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ባቀረባቸው ሀሳቦች ላይ ጥቅልል ማብራሪያ ማውጣት አስፈላጊ ሆኖ በመገኘቱ ይህንን መግለጫ አውጥቷል። አንደኛ፣ የፕሪቶሪያ ስምምነት በሁለቱም ፈራሚ አካላት በዓለም አቀፍ ማህበረሰብ አስፈላጊነቱ ታምኖበት የተፈራረመ ውል ነው። ክቡር ጠቅላይ ሚኒስትር እንዳብራሩትም ገደብ የለሽ ተጨማሪ እልቂትን ያስቀረ፣ ችግሮችን በሰላማዊ መንገድ ለመፍታት ተስፋን የጫረ፣ ቀድሞውንም ቢሆን መቋረጥ ያልነበረባቸው የመንግስት አገልግሎቶች እንዲጀመሩ ያስቻለ፣ ከነብዙ ጉድለቶችም የክልሉን ማህበራዊ ኢኮኖሚያዊ እንቅስቃሴዎች እንዲጀመሩ እድልን የፈጠረ ነው። እነዚህ ውጤቶች እንዳሉ ሆነው ስምምነቱ የህዝቡን ጊዜያዊ ችግር በከፊል ለማቅለል አልፎ ዘላቂ ሰላም ለማምጣት በሚያስችሉ መሰረታዊ ጉዳዮች ላይ ውጤት እያመጣ አይደለም። የፕሪቶሪያው ስምምነት ህገ መንግስታዊ መርሆችን እንዲጠበቁ፣ ሰብአዊ መብቶች እንዲከበሩ፣ ልዩነቶች በፖለቲካዊ ውይይት በዘላቂነት እንዲፈቱ፣ የህዝቡን ደህንነት እንዲረጋገጥ፣ ለተፈጸመበት ወንጀሎች ፍትህንና ተጠያቂነት እንዲረጋገጥ፣ የወደሙ ማህበራዊ፣ ኢኮኖሚያዊ የማገገምና መልሶ ግንባታ ስራ እንዲካሄድ ወዘተ የሚሉ መሰረታዊ መርሆችን፣ ዓላማዎች የደነገግንበት መሆኑ ይታወቃል። ይሁን እንጂ የፌዴራል መንግስት እነዚህን የዘላቂ ሰላም ስምምነቶች እንዲሳኩ ኃላፊነቱን በቅንነት እየተወጣ አይደለም። እስካሁን ድረስ ህገ መንግስቱን በመጣስ ትግራይን የወረሩ ኃይሎች በህዝቡ ላይ የተጫኑ አስተዳደሮች እንዲሁም አዲስ ሰፋሪዎች እንዲወጡ ባለመደረጉና ከቃል ያለፈ ተግባር ባለመኖሩ የተፈናቀሉና የተሰደዱ በሚሊዮን የሚቆጠሩ ትግራይ ተወላጆች ወደ ቀያቸው አልተመለሱም። በመሆኑም አሁንም የትግራይ ህዝብ ከቀየው ተፈናቅሎ ተሰዶ ህገ መንግስታዊ ሉዓላዊነት ተቀምቶ ሰብአዊና ዲሞክራሲያዊ መብቶች ተጥሰው ደህንነቱ አደጋ ላይ ወድቆ ራሱን በራሱ የማስተዳደር ህገ መንግስታዊ መብቱ ተከልክሎ ለተፈጸመበት ጄኖሳይድ ፍትህ አጥቶ በድምሩ በሀገራዊ ገደብ የለሽ መድሎና መገለል እየተፈጸመበት እንደሆነ ልብ ማለት ያስፈልጋል። የትግራይ ህዝብ ካሳና መልሶ ግንባታ እንጂ በደልና ጦርነት ማስፈራሪያ የሚገባው አይደለም። ሁለተኛ፣ በጦርነቱ ጊዜና ከዚያ በኋላ የተፈጠሩ የትግራይ ህዝብ ላይ የተጫኑ ብዙ ችግሮች ቢኖሩም የትግራይ ህዝብና አመራሮቹ በሰላም ስምምነቱ ተስፋ ባለመቁረጥ ከዚህ የቆዩና አዳዲስ ችግሮች በፕሪቶሪያው ስምምነት መሰረት እንዲፈቱ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል ስብሰባ እንዲጠራ ባይሳካም ተደጋጋሚ ጥረት ሲያደርግ ቆይቷል። ይህ ጥረት ለወደፊትም ተጠናክሮ ይቀጥላል። ሆኖም ግን የፌዴራል መንግስት ፖለቲካዊ ውይይቱ በመጀመር የቆዩ ችግሮችን ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ወደ ትግራይ የሚገባ ነዳጅ ከፍተኛ መጠን ገደብ በማድረግ የክልሉ ማህበራዊ ኢኮኖሚያዊ እንቅስቃሴ እንዲሁም በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ በማድረግ እንዲሁም በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸት የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል። ይህ ሁሉ ጫና ባለበት ሁኔታ በትግራይ ክልል በኩልም ለሁሉም ነገር በትዕግስት በማለፍ ችግሮች በሰላማዊ መንገድ እንዲፈቱ ያለሰለሰ ጥረት ከማድረግ አልተቆጠብንም። ሶስተኛ፣ የሰላም ስምምነቱ አፈጻጽሙ እጅግ የተጓተተና በስምምነቱ በግልጽ የሚሰጡ ችግሮች ፈተናቸው ቢበዙም አሁንም በትግራይ በኩል ምንም አይነት የጦርነት ፍላጎት ሆነ ዝግጅት የለም። ጥያቄያችን የፕሪቶሪያው ስምምነት ይተግበር የሚል ነው። ጥያቄያችን በስምምነቱ መሰረት ተፈናቃዮችን፣ ስደተኞችን ደህንነታቸው ተጠብቆ ወደ ቀያቸው ይመለሱ፣ የትግራይ ሉዓላዊ በህገ መንግስቱ መሰረት ሙሉ በሙሉ ይረጋገጥ ነው። ይህንን ማለታችን ለዘላቂ ሰላም ያለን ቁርጠኝነት እንጂ ጦርነት ናፋቂነት በፍጹም ሊያሳይ አይችልም። የትግራይ ህዝብም ሆነ የአመራሩ ፍላጎት ተስፋ የቆዩም ሆኑ አዳዲስ ችግሮች፣ ልዩነቶች ከፌዴራል መንግስት ጋር በመቀራረብ በውይይት መፍታት የሚቻሉ ናቸው የሚል ነው። በመሆኑም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው ችግሩ ሰላማዊ መንገድ ሊፈታ እንደሚችል የሰጡት ቃል እንዲሁም የሃይማኖት አባቶች፣ ኤምባሲዎች፣ ምሁራኖች፣ ባለሀብቶች ጦርነት እንዳይኖር በሰላም ሂደቱ ኃላፊነታቸውን እንዲወጡ ያቀረቡት ጥሪ በትግራይ በኩል ያለው ከፍተኛ የሰላም ፍላጎት ለመረዳት ጠቃሚ በመሆኑ ጥሪ ያደረገላቸው አካላት ችግሮች በሰላማዊ መንገድ ለመፍታት አስፈላጊውን ሁሉ እንዲያደርጉ እንጠይቃለን። ይህ እንዳለ ሆኖ የአፍሪካ ህብረት ፕሪቶሪያው ስምምነት ከፍተኛ ፓናል የሰላም ሂደቱ ያለበትን ሁኔታ ገምግሞ ወደፊት ለመራመድ የሚያስችል አስቸኳይ ስብሰባ እንዲጠራ አሁንም ደግመን እንጠይቃለን።
አራተኛ፣ የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር፣ ህወሓትና የትግራይ የጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎትም ሆነ ምንም አይነት ዝግጅት እንደሌላቸው ለማረጋገጥ የአፍሪካ ህብረት የፕሪቶሪያ ስምምነት ከፍተኛ ፓናል አፈጻጸም ክትትልና ማረጋገጫ ቡድን፣ ዓለም አቀፍ ማህበረሰብና የዲፕሎማሲ ተቋማትን፣ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድ እውነታውን ማየትና መታዘብ ይችላሉ። በመጨረሻም የፕሪቶሪያው ስምምነት የተጀመረ የሰላም ሂደት ማጠናከር ፋይዳው በትግራይ ወይም በኢትዮጵያ ብቻ ሳይሆን ለአካባቢው ህዝቦች በአጠቃላይ ከፍተኛ ጠቀሜታ ያለው ሲሆን፣ የሰላም ሂደቱ የሚቃረን ሁኔታ ሲያጋጥም ደግሞ የአካባቢው ሰላምና ጸጥታ ወደ ችግር የሚያስገባ መሆኑ የዓለም አቀፍ ማህበረሰብ ሂደቱን ውጤታማ እንዲሆን ኃላፊነቱን እንዲወጣ እናሳስባለን በማለት ህወሓት መግለጫውን አጠናቋል። ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት እንደዚህ ብለው ነበር።
የሚያሳዝነው ጉዳይ ግን የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ሞራል ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው። በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል። እንኳን በሰፈር ውጊያ። Because የዓለም ኢኮኖሚ ከራስ ተርፎ ሰው ለማገዝ የሚያስችል ነገር ብዙ የለም። ካለም ጥቂት ነገር ነው የሚኖረው። እነዚህ ስሁት ግምገማዎች ናቸው። ትግራይ የሚያስፈልገው ሰላም ነው። ትግራይ የሚያስፈልገው በንግግር በውይይት ጉዳይ መፍታት ነው። በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ እንፈልገው፣ የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም። ከቻልን ማልማት ነው የምንፈልገው።